በጣም ጥሩ። እኔ ውጭ
እኔ እንዲህ ያስገባው እጄ ተሳስቶ እኮ ነው ያስገባቸው።
መገልበጥ። ሰኑ ጌታ ተገልበጪ። አዎ ምንም አጠመጪ።
እሺ፣ አመሰግናለሁ። እንዴት ነሽ ፋፊ? እንኳን በደህና
እናንተ እውነቱን ሙት ይዛችሁ ዝም ብላችሁ አትቀመጡ፣ አውሩ። እውነቱ ነው። ምንድን ነው ዝም?
አለን፣ እግዚአብሔር ይመስገን።
እንዴት ነሽ?
አላወራም። የሚከሰኝ ሰው አለ? ደህና ነኝ። እንዴት ነሽ?
ማለት
አለን፣ ፈጣሪ ይመስገን። እንዴት ነሽ?
ካላወራችሁ ስትለኝ አላወራም፣ የሚከሰኝ ሰው አለ አልኩ።
አዎ እንዴ ካላወሩት እንዴት ነሽ? Comment እንደምን የብሩኬ ወንድም።
ወንድም።
እሺ ደህና ናችሁ አይደል? አላችሁ ሁሉ ሰላም?
ኧረ ኪያ ያንቺስ ከፋ። እርፍ ምን ማለት ፈልገሽ ነው?
ጭራሽ።
ጭራሽ ትገርሚያለሽ።
ከኔ እንዳታውጪኝ ላይ ነኝ። እሺ።
አላስወጣሽ። እንዴት ነሽ ፋፊ? ደህና ነሽ ውዴ? ታች አለችው።
እናንተ copy link አርጓ። ቤቷ እኮ warning ላይ ነው። By the way ሰኑ ቤት warning ላይ ነው። Tap copy link አርጉላት። አዎ አይዞሽ ገለት።
እሺ።
እና ፋፊዬ ምን አዲስ አለ? ጠፍተሻል።
ምንም የለም ሰኒዬ።
አዎ ትላንትና ልጁ ተሳስቶ ልጄ ነች አለና እር ይላሉ። ምን ትላለሽ በዚህ ነው? ከሰው አፍ ተሳስቶ አንድ ነገር ማውጣት እናንተ
ግን አንድ ልጅ ማለት ነው ደጋግማ አንተ ልጇ ከሆነች ለወንድሜ ተወለት እያለች ነበር። የምር ሰው comment አይታችኋል?
ይህ ስሚማ ጉራጌዋ ማለት ነው። ስሚማ ሚስትም ትሆናለች፣ ልጅሽም ትሆናለች፣ እናትሽም ትሆናለች። ምን ችግር አለው ቢልስ እንደዛ ነገርም።
ሰው እኮ ትንሽ ሰበብ እኮ ነው የሚፈልገው። ምን ሆነሻል?
የሆነች ልጅ የኔ ብሏት ማለት ነው።
አይኖርም።
በጣም ወይ ሳላውቅ ካፌ ወጣ ምናምን ብሎ ደነገጠ። እናንተ ማፈሪ ናቸው። እንደዛ አታድርጉ፣ ዝም ብላችሁ አታስቀባሉ።
ማን በላለው? ለምን አለ እሱ እያወቀው የሚዲያን ነገር እያወቀው ማያውቅ ሰው ቢሆን እሺ።
ሀይ አንቺ ደግሞ ፋፊ ምን ነው አንቺ አልተሳሳትም አልሽሳ?
አይ ግን ሰኑ ማለት አልነበረበትም ነው።
አይ ነው ተሳስቶ ሊሆን እኮ ይችላል። ማለት መካበድ ያለበት ነገር አይደለም፣ ግን ያው የሚዲያን ነገር ያውቀዋል ማለት ነው።
የእኛ የጨረቃ family ነገር ያውቀዋል ብዬ
አዎ ጨረቃ family ሚዲያ ሳይሆን ጨረቃ family።
አዎ።
ጨለማ family ነው። እዚህ ብሎ ነገር ያጋግላሉ። ሲያስጠሉ እንዴ!
ሰላም፣ እንዴት አደራችሁ? ደህና አደራችሁ?
ደህና አደራችሁ።
እንዴት አደርሽ?
አዎ እኔም ደንግጫለሁ እንደዚህ ስል ማለት ነው። ምን ችግር አለው ሚስቴ ነው ብለ ብዬ
ደህና ናችሁ? እንዴት ናችሁ?
አዎ ቅድስት ገባች። ምን
ቅድስዬ እንኳን በደህና መጣሽ። ኧረ ዝም ይበሉ በእግዚአብሔር።
እንኳን በሰላም ቆያችሁ ውዶች።
ይሄ ነው አንቺ ደግሞ ይህ ሚስት ማለት ነው። ሚስት ማለት ነው ቅድስትዬ ማለት ነው። እናትሽም ትሆናለች፣ ልጅሽም ትሆናለች፣ ሚስትሽም ትሆናለች። ምን ችግር አለ?
እሱ እኮ ያለው ሰንዬ አራት ልጆች ሲሉት አምስተኛ ልጄ ናት አለ። ምን ችግር አለው? ልጄ ናት።
ሰላም ያለው ሚስቴ ናት ፍቅረኛ ናት ብላ በዚህ ቦታ ልጅ እኮ የሚለው ጋሽዬ ናት። እንደዚህ
አይደለም ልጅ እኮ ይበልጣል አይደል እንዴ? ከሁሉ ነገር መጀመሪያ ልጅነት ይቀድማል። ልጄ ናት ማለት ራሱ እኮ ትልቅ ነገር ነው።
ወይ ወይ ሙትያ ሙት አድርጌ መቅዲ በጣም ይጮሃል ከአንቺ ጋር እንትን ደህና ነው እግዚአብሔር ይመስገን።
ሰላም አደራችሁ። ከትናንት ጀምሮ ውድ ሁነሻል።
ምን አልሽኝማ?
ከትናንት ጀምሮ ውድ ሁነሻል። ድሮ ርካሽ ነበርኩ እንዳትይ ደግሞ አማርኛውን እንዳታዞሪው።
እኔው ልመልስ።
ትላንትና ጀምረሽ ውድ ሆነሻል።
አዎ ለኔ።
ምን ማለት ፈልገሽ ነው?
ገበያ
ፈልጌሽ ነበረ busy ነሽ ለማለት ነው።
እኔ ውጪ ውጪ ውጪ።
ታስወጪ።
አዎ በትልቁ ተቀምጠሽ አውሪ ማለት አትችይም።
እኔስ እንደው አይ እኔ ለነገሩ ልናገር የነበረው ትናንትና ገብቼ ነበረ በነዛ በጨረቃዎቹ ቤት።
ዘድዬ እንኳን በደህና መጣሽ። እሺ አውሪ ሁዘር ምን እንደሆነ።
እንዴት ናችሁ ሰንዬ? እንዴት ነሽ? እኔ ውድ
አለሁልሽ። ዳሴ እንዴት ነሽ?
ደህና ናችሁ? ሁላችሁም guest ከታችን ከላይም አላችሁ።
ደህና ናችሁ? እባክሽ ምን ይሆናሉ ብለሽ ነው እነዚህ አሉ። እሺ ሁዘር አውሪ።
እንዴት ነው? ልጄ ናት ሚስቴ ናትም እኮ አንድ ነው። አይ ነገሩ ትናንትና በጣም ዙሮ ብዙ comment እያነበብኩ ነበረ እና ሚስቴ አራት ልጆች ሲሉት አራት ልጆች አምስተኛ ልጅ እንደ ምን ለልጅ አሁን እኮ ማለት ነው በእኛ ቀለል አድርገን ስናስበው ለልጅ አንድ ሰው እኮ አንድ ነገር ከገበያ ገዝቶ ሲመጣ ከሚስቱም ለሚስቱም ገዝቶ ይመጣል። ምን እሱ ብቻ ነው ልጅ እሷስ ልጅ ሆነ የለ ይባላል። እና ይሄ ነገር ቀለል
እኔ የሰማሁት ግን ይኸው ማለት አራት ልጆች ብሎ ከዛ ልጆች እናንተ ናችሁ ዝም ብላችሁ የምትጠይቁ ሲጀምር comment ላይ ያል
እኔ እኮ ገርሞኛል። ከስር ሁኜ ዝም ብዬ ያለሁ የማይጠየቅ ጥያቄ ሁሉ ይጠየቃል።
ከዛ በኋላ ሲመልሳችሁ ደግሞ ለምን መለስክ? እኝኝኝኝኝ
ከዛ እሱ ደግሞ ሁለ ነገር ናት ብሎ ያለውን ያችን ቆርጣ አውጥተው፣ ኧረ ግን ሀቁን ብናወራ ደስ ይላል። ሁሉ ነገር ናት ብሎ ሀብሉንም አሳይቷን የሆነ ቦታ ላይ።
መቼ ነው ሁሉ ነገር ያለ?
ሲል አልሰማሁትም። አንቺ ደግሞ ትኩስ ወሬ ነው የምታመጪ።
ብሏል። እኔ comment ላይ እኔ በጆሮዬ ባልሰማው comment ላይ አንብቤያለሁ። ሁሉ ነገር ናት ያለውን ለምን ቆርጣችሁ አወጣችሁ እያሉ።
ምን?
ሁሉ ነገሬ ናት ያለውን ለምን ቆርጣችሁ አወጣችሁት እያሉ ተፖስቶ ዛሬ
ታውቁ እንደ ሁሌ ስሌቱ እንጂ ኧረ ስለ ራሳችሁ ተጫውቱ።
እኔ እኮ ለማንኛውም ስሚ ይዘር ታውቀኛለህ። እኔ ለማንም ደጋ የእሱም የእሷም ነኝ፣ ግን እውነቱን
ልጄ ናት የሚለው ልጅ አረጋ እኮ ምንድን ነው? ልጅ አይደለም እሱ።
خلاص እነሱ ዛሬ ብታትወድም እንደ እነሱ ፈልጎ የፈለገውን ባንድ እየሆኑ የፈለገው እነሱ ናቸው። ራሳቸው የሚታወቁ ምን ቤት ነን እኛ?
ይችላሉ። ምንድን ነው እናንተ በጣም
ክፉ ነገር እኮ አላወራንም።
አክስቱም ትሁን እናንተ ምን አገባችሁ? ምን ቤት ናችሁ ሲጀመር? የራሳችሁ
እንዴት ነው የማይገባው? ሀይሚ ኢቶች ናቸው። እንዴት ምን ችግር አለው? ሚስቴ ናት ቢለው ሹሃዳ
እኮ እሱንም ቃል እኮ ቢል እኮ እኔ በጣም ደስ ይለኛል። የምፈልገው ቃል ነው እሱ ደግሞ።
እናንተ ወርውሬ ማለት ነው። ከዚህ
ያገባኝ ሰኒ በጣም ነው እንደ ሚስት እንደሚል እንዲል የሚፈልጉት በጣም ነው እንደ የተሰማቸው። ለምን ክሎሪክስ አጠጡ?
ስሚ፣ ኧረ ትንሽ ቆይተሽ ደግሞ አፍቃሪ ሆነሽ እንዳትይኝ እንጂ ሌላው አይገርመኝም እንዳያያዝሽ።
እኮ እሺ። እና ሚስቴ ማናት? እና ሚስቴ ማናት? ሀይሚ ልጅ ከሆነች ሚስቴ ማናት?
እኔ ስሚ ውዴ፣
የእሱ ሚስት ወደፊት እናሳውቃቸዋለን። ዛሬ ላይ
ውጡ።